ከሰላምታውም ከቪዲዮውም በፊት ይህንን መልእክት አስቀድማለሁኝ። መቼም የምታውቁት ነው። ብዙ ጊዜ ለበዓላት እናደርጋለን። ሁሉንም በዓሎች አልፈውን አያውቁም። So ለወገኖቻችን በተለይ በተለይ ደግሞ በወጣትነት ዘመናቸው እጅግ ብዙ ለነበራቸው፣ አሁን ላጡ፣ ላረጁ፣ ቤታቸው ብቻቸውን ለቀሩ፣ ጧሪ ደጋፊ ለሌላቸው ሰዎች እንዳው ትልቅ ነገር ባናደርግላቸው ለበዓል አብረናችሁ ነን እንኳን ደረሳችሁ ለማለት basic የበዓል supply እንሰጣለን። በየበዓሉ በአካል ተገኝተው ባለፈው ፋሲካም የመጡ ሰዎች የተገኙልኝ ሰዎችም አሉ። So ቀኑ ሲደርስ ያንን ማሳውቃለሁኝ። በአካል መገኘት ትችላላችሁ። Somehow አሁን ግን ቀደም ብለን እንድንጀምር አስቤያለሁኝ ማሰባሰቡን ቢያንስ፣ ምክንያቱም አሁን አገሪቷ ውስጥ ባለው ሁኔታ ምናልባት ብዙዎቻችሁ የምታውቁት ነው። ሀገር ውስጥም ውጭም ያላችሁ፣ ሀገር ውስጥ ያላችሁ obviously so እቃዎች እጥረት አለ፣ ዋጋ በጣም መጋነን አለ። So በዓል እየደረሰ ሲሄድም አንዳንድ ችግሮችም እጥረቶች ሊፈጠሩ ስለሚችሉ somehow እነዚህን expect የሚያደርጉንን ወገኖች fail ማድረግ ወይም ደግሞ እንዳው መተው ስለሌለብን ከአሁኑ ቀድሞ እቃዎቹን የማግኘት የመግዛት ነገር ቢኖር አስቀምጠነውም ቢሆን ቀኑ ሲደርስ እናደርጋለን። Somehow ብዙ ቀንም አልቀረውም። ስለዚህ ሁላችሁም የምትችሉትን ድጋፍ እንድታደርጉ as usual እንደተለመደው ለመጠየቅ ነው ይህንን ቪዲዮ share ማድረጋችሁ፣ ይህንን መልእክት share ማድረጋችሁ። በቴሌብር የቴሌብር ስልክ ቁጥር አስቀምጫለሁ። ሀገር ውስጥ ብዙ ሰዎች ወጣቶች ቴሌብር ላይ የምንችላትን የአቅማችንን እንኳን እንድልክ የቴሌብር ቁጥር ብታደርግላላችሁኝ የቴሌብር ቁጥርም ስልክ ቁጥር አድርጌያለሁኝ። በዚህ ስልክ ቁጥር በቴሌብርም ማገዝ ትችላላችሁ። እጅግ አመሰግናችኋለሁ፣ አከብራችኋለሁ፣ በጣም ኮራባችኋለሁ። ለወገኑ የሚያስብ ሰው በጣም ትልቅ ነው። So ድጋፋችሁን expect አደርጋለሁ። ይህንን መልእክት የተለያዩ ቪዲዮዎቼ ላይ ደግሞ ደግሜ ደጋግሜ share ባረገው እንዳው እንዳትሰለቹብኝ ከወዲሁ ልጠይቃችሁ እወዳለሁ። በጣም በጣም አድርጌ አመሰግናችኋለሁ።
ታክሲ ተሳፍረሽ ታውቂያለሽ?
አዎ።
ታክሲ ውስጥ ሁለት ሁለት ሰው ነው መቀመጫ አብዛኛው ታክሲ ያለው ከመጨረሻ ወንበር ውጭ ጋቢናን ጨምሮ። ሶስት ሶስት ሰው ይጭኑልሻል ባለ ታክሲዎቹ። ለምን ለራሳቸው ይሄ ብዙ ሰው ስግብግብ ሆኖ ምናምን ይላል አይደለም። ሰልፍ ላይ ብዙ ሰው ስለሚኖር ለምን ጠበብ ጠበብ እያደረግን አስቀምጠን ቦታው ላይ አናደርስም ከሚል ሀሳብ መንገድ ላይ ትራፊኮች ያስቆሟቸውና ትርፍ ነው የጫንከው ይላሉ። ሁለት ሰው እኔ በጣም እረበሻለሁ ይህን ነገር ሳስብ። ሁለት ሰው መቀመጫ ላይ ሶስት ሰው ጭኖ ሶስተኛዋ ሰው እኔ በሆንስ ብዬ አስባለሁ ብዙ ጊዜ። ሶስተኛ ትርፍ ነው የጫንከው እና ትቀጣለህ። የሰው ትርፍ አለ፣ የሰው ልጅ ትርፍ ይባላል። ፈጣሪ እኮ ሁላችንም በአንድ አምሳል ነው የፈጠረን። ገብቶሻል? ብድግ ብሎ መጥቶ አስቆሟቸው እንዲህ እንዲህ ብሎ ትርፍ ሰው ነህ፣ ትርፍ ሰው ነው የጫንከው። እኔ አሁን አንድ ቀን ትርፍ ነሽ ውረጅ አለኝ። ረዳቱ ይታይሽ የሚያውቀው ነገር አለ ስለ አንቺ ገብቶሻል። እዛ ጋር ብድግ ብሎ ትርፍ ሰው ነሽ ሲልሽ background ሽን ያውቃል ወይ ነው
ስልሽ ያውቅሻል ወይ ነው ንቀት ካልሆነ።
ንቀት ካልሆነ thank you። በጣም disrespect ነው የሚያደርጉን።
ትርፍ ይባላል ወይ የሰው
የሰው ልጅ ሌላ አይደለም እኮ እኔ አላውቅም። ስለ እንስሳ ምናምን ንግባ ካልሽ እንገባለን። እዚሁ የሰው ልጅ ላይ እናቁም ካልሽ ግን ትርፍ ይባላል።
እና ቤተሰብ እንኳን አሁን አንዳንዴ 12 ልጅ ምናምን ይኖራል ቤት ውስጥ። 12ኛው ትርፍ ነው ይባላል?
አይባልም። 13 13 ትርፍ ይባላል እሱ አይባልም።
13 ይሁን።
እኔ የምለው የ content ድርቀት እኮ ነው። በነገራችን ላይ አሁን የ content ነው ዩቲዩብ ላይ በጣም host እየተደረገ በዚህ ሁሉ setting መብራት ባክኖ፣ ማይክራፎን ባክኖ፣ ጊዜ ባክኖ። በነገራችን ላይ ጠያቂዋም መላሿም የምድራችን ገልቱ የመጨረሻ ምንም ጉዳይ የሌለው ጉዳይ በቃ የሚቀርበው እና አሁን ይሄን ዩቲዩብ content creator ነን ምናምን እያላችሁ አሁን አንቺ ስለምንድን እያወራሽ ያለሽው ግን እንደው በእግዚአብሔር ትርፍ ነሽ። አዎ ትርፍ ግልጽ አይደል እንዴ? ጭነት ህግ አለው። ሁሉም ጭነት ህግ አለው። 50 ኩንታል የሚጭን 50 ኩንታል ነው። 51ኛው ኩንታል ትርፍ ጭነት ነው። የሰው ልጅ መኪና ላይ ሲጫን ጭነት ነው። በነገራችን ላይ የሰው ልጅ ወደ እግዚአብሔር ገባሽ ቀጥታ እግዚአብሔር አምሳል ከዚህ ጋር ምን አገናኘው? አሁን እግዚአብሔር አምሳል ማለት አንዳንዴ በቀልድ ይታለፋል። እንደዚህ አይነት ነገር እንደዚህ አይነት በጣም ደረቅና vain ባዶ የሆነ content ግን በየቦታው ጋር ታያለች። ቆመሽ ትሄጃለሽ። አሁን አንቺ የሆነ ቦታ ጋር host ተደረግሽ፣ interview ሰጠሽ እና 13 ልጅ ያለው ሰው ትርፍ ነው እንትን ሰው የትራፊክ ህግ አለ እናቴ፣ የትራፊክ ህግ አዲስ አበባ ከተማ ውስጥ እሱንም እግዚአብሔር አድሎን በተከበረ እንዳው የሚያከብረው ሰው በተገኘ 11 ሰው 12 ሰው whatever 10 ምናምን ሰው rule ነው። ታክሲ ውስጥ ይጫናል 10 ምናምን ሰው። ከዛ በላይ ተጠጋግተሽ እንድትቀመጪ አይደለም የተሰራው። መኪና ነው፣ ማሽን ነው። ይሄን በማለቴ በጣም አዝናለሁ። ሃ ሁ ሂ ሃ ሄ ሂ ሆ። አሁን እንትን ያልሽው ነገር ሰው ትመስያለሽ፣ ልብስ ለብሰሽ ሳይውሽ የምታወሪው ነገር በጣም የመጨረሻ የወረደ ነገር ነው። ከዚህ ጀርባ ያለው ነገር እኮ ነው ኃጢአት ነው ያላወራችሁ ምን ችግር አለው ብትል አሁን ይሄ ከምንም ጋር አይገናኝ እና ምንድን ነው እንደ ልባችን እንሳፈር ነው እንትን አንበል እንፈጅ ነው። በዚህ ለራሱ ማርሹ በቀኝ ሲሉት በግራ የሚከባ አዲስ አበባ ታክሲ የ mechanical ና እንትን የዚህ የ automotive መማሪያ የሚመስል ማርሽ በአይነት አለ live ሲገባ በቃ አልገባ አውጣው አውጣው።
የምትለው። እንዲህ አይነት መኪና ላይ ትርፍ ተጭነሽ ልፈጁን አስባችሁ ነው። ያው እናንተ ተያይዛችሁ አሁን ሃይማኖት እግዚአብሔር የፈጠ emotional አድርገሻል። እኔን በምን ተጣልተሽ ነው? በዚህ አጋጣሚ ማልቀስ የምትፈልጊው ነገር አለ? የኛ ጓደኛ እንደው እስቲ አንድ ወጣት ለቅሶ ፈልጉልኛል። እውነቱን እኮ ከፍቶኛል የማለቅስበት የሆነ ወጣት የሞት ያው ሽማግሌ ከሆነ የመንሰፍሰፍ level ይቀንሳልና ወጣ የተቀጨ እንደው መኪና የገጨው ፈልጉልኝ፣ ዮሴፍ በር ላይ ልቁሞ ያለ እኮ ሰበብ ፈልጎ በቃ ወይ ወንድሜ ወንድሜ ልል መከፋት አለው ውስጡ። ኮሽታ ካለብሽ ተናገሪ፣ አትቀላምጂ። ምን ትላለች እንደው ይስማ።
ወንድማችሁ Prophet ጆሲ ነኝ ከባማ Holy Fire ቤተ ክርስቲያን። እግዚአብሔር በረዳችሁ አቅም በዶላር፣ በዩሮ፣ በፓውንድ ዘር ብትዘሩ የበረከቱ ተካፋይ ትሆናላችሁ። እግዚአብሔር ደግሞ እህልና ውሃችሁን ይባርካል። እንደ እግዚአብሔር ቃል ነው የምናገረው። ይሄንን ካልሆነ ደግሞ አንድ ቀን እንደዚህ ሁላችንም ተሰብስበን ውጭ ሀገር ባሉ ሰዎች አማካኝነት የ GoFundMe ሊሆን ይችላል፣ whatever ብቻ የሆነ ነገር ከፍተን ወይ ደግሞ የዶላር account ከፍተን እዛ ቦታ ላይ በጣም easy በሆነ መንገድ donate እያደረጋችሁ ያ ተሰብስቦ እቃ ተገዝቶበት ወደዚህ እንዲላክ ብናደርግ፣ ከዛ የ6 ወር ብንከፍል ጸጋው ይኸው፣ አገልጋዩ ባሪያው ይኸው፣ ወጥቼ አገለግላለሁ። Yeah፣ አገለግላለሁ እግዚአብሔር በሰጠኝ ጸጋ ማለት ነው። እኛ በጣም የምናምጥበት እዚህ ለእኛ ትልቅ ትልቅ issue መስሎ የሚታየን ነገር አሜሪካ፣ አውሮፓ፣ በተለያዩ ከኢትዮጵያ ውጭ ባሉ ሀገራት በጣም በጣም cheap ነው።
ወንድማችን Prophet ጆሲ መሆንን እቀበላለሁ፣ ተቀብያለሁ። ወንድማችን church የለም ምናምን መንፈሳዊ ቤተክርስቲያን ያልከው የለም። By the way ቤተክርስቲያኑ አሁን ሳሎን ቤት ነው ያለው። አንተ ቤት ነህ፣ ቤት ሆነ እያስተላለፍክ ነው። በአጭሩ መሽከርከር ምናምን አያስፈልገውም። እንደ አንዳንድ ሰዎች መሸቀልና ገንዘብ ማግኘት ስለምፈልግና የሆነ የተለያዩ መኪኖችና ምናምን ተደግፌ መነሳት ስለምፈልግ፣ ሱፍ አድርጌ መንገዋለል ስለምፈልግ፣ በቃ ገንዘብ ቻፕ ዝግ ነገር መዝጋት ስለምፈልግ አዋጡና ትንሽ ገፍትሩኝ ከዛ በኋላ ቆሰቁሰዋለሁ ነው። በቃ ይሄን ባለፈው እንዳለው ልጅ ትንሽ ከኋላ ገፍትሩኝ ከዛ በኋላ ቆሰቁሰዋለሁ እንዳለው እንደሱ አማርኛ ብትጠቀም እንደውም እስካሁን ይሰበሰብልህ ነበር። ገፍትሩኝ ጀለሶች ምናምን እቆሰቁሰዋለሁ። የእሱ holy version ኑ ይሄ በነገራችን ላይ ምንም አያገናኘውም። ውጭ ሀገር ላለ ሰው ቀላል ነው ስላለ ውጭ ሀገር ያለ ሰው እኮ $1 earn የሚያደርገው ሰርቶ ነው። 1 ፓውንድ 1 ዩሮ የሚሰራው የሚያገኘው earn አድርጎት ነው፣ ሰርቶ ለፍቶበት ነው። በ reason ነው የሚያወጣው፣ ምክንያት ሲኖረው ነው እንጂ ወንድማችን እንትና ላንድ ክሩዘር ገዝተህ ፈሰስ እንድትል ልክ እኛን የሚጠቅመን ይመስል ያንተ እንትን ብለህ መነሳት የምር ማገልገል ከሆነ ፍላጎት እዛው ሳሎን ቤት ሆነ ኦንላይን አታገለግልም? ለመኝታ ቤት ግባና አገልግል ወይ ግባና ተኛ እንዴ። እንደዚህ አይነት ማን ጳውሎስ ነው ጴጥሮስ ነው እንደዚህ ገፍተር አድርጉኝ ለመንጭቄ እነሳለሁኝ ብሎ ህዝብን ያስቸገረው? ቁሳቁስ አሟሉልኝ ብሏል። ወንጌል ከሆነ የምትሰብከው በእግር እየሄድክ የምር እግዚአብሔር መንፈስ ከሆነ ያለ አስፓልት ላይም ቆመ ቢሆን ሰው ይቅርታ እንዴት ናችሁ እያልክ ስበክ። አሁን አንተን ማቋቋም አቋቁሙኝ ይላል እንዴ? እንደው እግዚአብሔር ጸጋ ያለው ሰው material ግዙልኝ ከውጭ ሀገር GoFundMe ጠርተህ በዶላር በዩሮ account አስገቡልኝ። Strictly ፈለጣ እኮ ነው። በቃ straight forward። ይሄ በሃይማኖቱ የሚደገፍ አይደለም። ሰዎች ቤተክርስቲያን ውስጥ መባ ሊሰጡ ይችላሉ፣ አስራት ሊያወጡ ይችላሉ። ቤተክርስቲያን ማምለኪያ። አንተ አሁን ያለው ሳሎን ቤት ነው። ለአንተ ሳሎን ቤት አስራት ይምጣ። እንዴት ነው ነገሩ እየተናበብን ያለ ነው እዚህ ሀገር ውስጥ? አሁን እኮ ግር አለን እኮ። እናንተ ተው አደብ ያዙ ስንል አንዳንዱ መጥቶ በእናንተ መንገድ ሄዱ የተሳካለት ሰው መብታቸው ነው እንደዚህ religious ምናምን ይላል። የኔ ጌታ መብት እናንተን ይለይ። እምነቱን አክብሩት። መጽሐፍ ቅዱሳዊ አይደለም። አሁን አንተ ያልከው ነገር መጽሐፍ ቅዱስ የእግዚአብሔር ሰው ነቢይ፣ prophet ምናምን የሚባል ሰው GoFundMe አይሰበስብም። በዶላርና በምናምን ስጡኝ አይልም። አማኞች ናቸው ለእግዚአብሔር ቤት ይሄንና በርከት ብለው የሚያደርጉት እምነቱን ተከትለው እንትን ብለው። አንተ አስተባብረህ ቁሳቁስ ግዙልኝ ለሶስት ለአራት ውጭ ሀገር ላለ ሰው ከባድ ነው፣ ብታዋጡ እቃዎች ማሟላት እንችላለን። ከዛ እንደዚህ አድርገን እንደ ሰው ምንደው ሰው አርጉኝ ነው፣ ሰው አርጉኝ፣ ገፍትሩኝ፣ መንጭቄ እነሳለሁ፣ ቆሰቁሳለሁ ነው፣ ልልበስበት እንደ ሰው ነው። እንደ ፓስተር እንትና አልጠራም፣ ሁላችሁ የምታውቁት ስለሆነ ተዉ ግን ተዉ ግን ተዉ እንዴ! Live broadcast ከሳሎን ጀምር፣ ከምናምን ቤተ ክርስቲያን church ትላለህ። License ሷን አውጥተህ ቁጭ አድርገህ ነው። አቤት አንዳንድ ሰው license ያወጣል፣ በቦርሳ ይዞ ይዞራል። ቢሮ የለውም፣ የቢሮ መከራያ እንደዛ ሆነ። ለግለሰብና ለድርጅት እረዳለሁ መቼም የሆነ ነገር ቢዝነስ ለመስራት ፈቃድ አውጥቶ ዞሮ፣ ለሃይማኖታዊ ለእምነት ቦታ ግን አልረዳም። በጣም ይከብደኛል። በቃ እና ምን እያልከን ነው ወንድም አለ prophet? ወይ ጉድ! እነ ሉቃስ እነ ጳውሎስ ተሸማቀቁ። በስነ
መስራት እንችላለን። ይሄን ያህል 1 ብር $1 እኩል ማድረግ ነው። ብዙ ሰው ይስቅብኛል፣ ግን ይቻላል።
ሀብታም ሀገር ነው ያለው።
አንድን ብር ከ1 ዶላር ጋር እኩል ማድረግ።
አዎ፣ 1 ብር 1 ዶላር
ከተሰራ
ማለት ሀብታም ሀገር አይደለም እንደ ኢትዮጵያ? አሁን ሰሞኑ ወደ የደቡብ ስልጠናዎች አሉና ወደ ቀኝ ወደ ግራ አስፋልቷ ብቻ ናት መላጣ እንጂ ወደ ቀኝ ወደ ግራ screen። 123 ሚሊዮን ህዝብ በጣም ሀብት እኮ ነው። መሬት የለም የሚባል በቂ መሬት ነው ያለ።
እንዴት ናችሁ? አንድ ሀሳብ ለማጋራት ነው አሁን ይህን ቪዲዮ የምቀርጸው። ከሁሉ አስቀድሜ አንደኛ ጉንፋን ይዞኛል እና በየደቂቃው አፍንጫዬ ብነካካና ብልባችሁ ይቅርታ በል አድርጉልኝ። የጉንፋን እንትን ነው። I'm just እንትን stuffed ነኝ በጣም ጉንፋኑ ክረምትም ነው አዲስ አበባ። ድምፅ ደግሞ ቢገባባችሁ ቤት ነኝ፣ እየወጣሁ ነው እንዳልኳችሁ። ስለዚህ ልጆች አሉ፣ ምናልባት ድምፅ ሊገባ ይችላል፣ ግን ቢያንስ audible የሚሰማ ነገር ይመስለኛል የምለው concern ኤን ሀሳቤ ልናገርና እኔም ሹልክ ብዬ ልሂድ። በጣም የሚያሳስብ ሀሳብ አሁን ይሄ ማህበረሰብን የሚያደነዝዙ ነገሮች የምንላቸው list ኦች አሉ። እዚህ ከተማ ውስጥ አሁን የቸገረን ነገር ወጣቶች ደንዝዘውብናል። አንዳንድ ወጣቶች በተለይ ስራን ከመፈለግ ስራን ከመስራት አንጻር ስራ አለ የለም፣ አገሪቱ politicize እንዳታርጉት፣ ስራ አለ የለም፣ አገሪቷ ውስጥ የስራ እድል ምናምን እሱ ተከድኖ ይብሰል ይቅር። ኖሮም አግኝተንም ግን አንዳንድ ጊዜ ወጣቶች ጠርተህ ና ሹፍርና ስራ አግኝቼልሃለሁ እና እስኪ እንሞክር ምናምን ስትል በተለይ በተወሰነ እድሜ range ያሉና ይሄ social media ላይ አንዳንድ እንትኖችን የሚከታተሉ ልጆች አይመጡልም። በቃ real አይመስላቸውም። ግባት ሹፌርነት ሰርቻው ምን በስንት ዓመት ምን አገኛለሁ እንዴ? ከአንድ ብለህ ሰርተህ ጀምረህ ከዛ በኋላ መኪናውን ትገዛዋለህ ከፈለክ። መልፋት እኮ አለብህ። ዝም ብለህ ከምን ልትጀምር ፈልገህ ነው? እና መኪና ባለቤት ሊብሬ ልስጥ መኪና ባለቤትነት የሚባል ስልክ ትጠብቃለህ እንዴ? ቅዠት። አዎ የሚጠብቁ አሉ። By the way ይሄ ማህበረሰብን ከማደንዘዝ ጋር የተያዙ ወጣቶች ጋር የሚያመጡብንን ችግሮች የተወሰነውን ነው ማድረግ የምፈልገው። ዋናውንና ትልቁን ይሄ የማህበራዊ life coach አሰልጣኝ ምናምን የሚሉትን ሰዎች በሚመለከት ነው መናገር የፈለኩት። ያብሰለሰለኝም ጉዳይ እሱ ነው። በነገራችን ላይ ሁሌ ነው የሚያበሳጨኝ። በቃ ይሄ ከተማ ውስጥ ያለውን የወጣቶቹን ነገር በሚመለከት እኔ አሁን ማህበረሰብን የሚያደነዝዙ ነገሮች አሉ ብዬ ማምናቸው ነገሮች አሉ። አንደኛ narcotics ን ለምን ይቆጣጠራል መንግስት? Narcotics አደንዛዥ ዕፅ ነው። Narcotics ማለት narcotics ን ከዓለም መንግስታት ጀምሮ የአሜሪካ መንግስት በለው በነ ኮሎምቢያና በነ ሜክሲኮ ሲታመስ፣ በ narco trafficker ኦች በምናምኖች ሲታመስ የነበረው society ውን ከ narcotics፣ ከኮኬን፣ ከምናምን ሱስ ለማዳን ነው። የተረፉትም ሀገሮች የሚቆጣጠሩት የእኛም እንደፈረደበት ናይጄሪያን airport ተያዙ ምናምን የሚለው በዚሁ እንትን ነው። Narcotics ወይም አደንዛዥ ዕፅ ማህበረሰብ ላይ የሚያመጣው ጉዳት ምንድን ነው ሲባል ግን ሁለት ነገር አለ። አንድ physically የሚገለው አለ። እሱ አያሰጋም። ይሄ እንደ ዊትኒ ሂውስተን overdose ተወግተው አመጣጥነው ነው የሚወጉት ብዙዎቹ። Overdose አይወጉም። አመጣጥነው የሚወጉት ሰዎች የሚሞቱት የቁም ሞት ነው የሚያሳስበን እንደ ማህበረሰብ እንጂ እነዛኞቹማ መቼም የእግዜሩ መንገድ ይዘዋል ሄደዋል እንደሚሆኑት ይሆናሉ። አሁን የቁም ሞት የሚሞቱት ማለት ምን ማለት ነው? ማህበረሰብ ውስጥ እንደዚህ አይነት ድንዛዜ በበዛ ቁጥር ማህበረሰብ ይዳከማል፣ ዜሮ ይሆናል፣ ባዶ ይሆናል። ባህል፣ እምነት፣ ወግ ምናምን የሚሉትን እርሱት። እንደ ሰውም ራሱ የነሆለለ በቃ እንደዚህ በቁሙ እንደው ሄደ መጣ የማትለው ሰው በጣም ብዙ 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 ሰው ያፈራል narcotics ማለት ነው። አሺሽ የሚያጨስ ሰው ካለ ተስፋ ይቆርጣል፣ ተስፋ ይቆርጣል። የታወቀ ነገር ነው። ከዛ ውጭ ደግሞ ያለህ ማለት የሌለህ ነገር ያለ ይመስልሃል። ሁሉም ነገር confidence ይሰማሃል። ጎዳና ላይ homeless ሆነህ እየተኛህ የሚሰማ confidence ና አለኝ የምትለው በቃ የራስ የሆነ ግንዛቤ አሽሹ የሚፈጥርብህ ጡዘቱ፣ ሱረቱ፣ እንትኑ መደንዘዙ የሚፈጥርብህ ስሜት ለ5,000 ሰው real estate የሰራ ሰው በአንተ level confidence አይኖረውም። እንደዚህ አይነት ሰው በበዛ ቁጥር፣ ሐሺሽ የሚጎዳው ሰው፣ የሐሺሽ ተጠቃሚ ሰው በበዛ ቁጥር ማህበረሰብ ይደነዝዛል፣ ተስፋ ያጣል፣ ነገር ማየት አይችልም፣ reality ውስጥ አይኖርም። ገሃደው ዓለም ብርቅ ነው የሚሆንበት፣ ምክንያቱም የራሱን ዓለም ይስላል። ለአንተ ስታየው ግን ምንም useless መንገድ ላይ ተኝቶ አንተን አላሳልፍ አላስኬድ የሚልህ ሰው ነው የምታገኘው። የሚለምን የሚፈልጥ በቃ እንደዚህ አይነት ሰው የምታፈራው። Somehow እነሱ ሰዎች ሲበዙብህ ማህበረሰብ ይሞታል። አሁን እኛ ሀገር ያለው ትልቁ ችግር ምንድን ነው? የአሺሽ ቁጥጥር ብዙ እንትን አይደለም ምናምን ይላል። በዚሁ ልክ ይሄንን ማህበረሰብ ውስጥ ያለውን ድንዛዜ የሚፈጥሩ ሰዎች ሱፍ ለብሰው አዳራሽ ተከራይተው የኔን ያንተን ልጆች፣ እህቶች፣ ታናናሽ ወንድሞች ገንዘብ በሺዎች የሚቆጠር ገንዘብ አስከፍለው ልክ አሽሹ የሚፈጥርብህን አይነት ነገር ጎዳና ላይ እየተኛ 16 ቪላ ያለ የሚመስልን አይነት ስሜት ልጆች ውስጥ ይፈጥራሉ። ይሄ ፎቅ የኔ ነው በል ይልሃል። ይሄ ነው እየተደረገ ያለው። በነገራችን ላይ seriously እንድሰሙኝ ይፈልጋሉ ይሄንን ጉዳይ። I don't care ማናቸውም ሰዎች ቢሆኑ፣ ብዙ ሰዎች አሁን ዳዊት ድሪምስ ነው እያሉ comment ይሰጡኝ ነበር፣ including him፣ እሱንም ጨምሮ ሌሎችም በዚህ ስራ የተሰማሩ ሰዎች ትውልድን የሚገል ነገር ስለሆነ እኔ መናገር እፈልጋለሁኝ። ከኔ ራስ ይውረድ። በጣም የማይረባ ስራ ነው እየሰራችሁ ያላችሁት። አሺሽ ነው እየሸጣችሁ ያላችሁት። You are drug traffickers። ማህበረሰብን የሚያደነዝዝ ወጣቶችን ይሄ ፎቅ ስታልፊ የኔ ነው በይ፣ ይሄ ፎቅ አንተ ይሄ መኪና የኔ ነው በል። ገብተህ መኪና ቤት ውስጥ አንድ ብር ሳይኖር ስንት ነው ብለህ ጠይቅ፣ ተከራከር። ጭራሽ እንዴ ይሄንን አይነት እብደት ለመፍጠር 10ና ምናምን ሺህ ብር ከፍሎ ስንት ወር ሙሉ በታክሲ ተመላልሶ አንተ አዳራሽ ውስጥ መጋዘን ውስጥ ተቀምጦ ያንተን nonsense ሰምቶ ውጤቱ ይሄ ከሆነ አንድ እንትን ገዝቶ አጭሶ እዛው ጋር አይደርስም እንዴ? ብዙም ገንዘብም ሳይከፍል ውጭ ያሉት ወንድም እህቶቹም ገንዘብ ከፈልን ብለው ሰርቶ የለፉትን ገንዘብ ሳይገፈግፉ ምን ሳይሉ እኮ ዝም ብሎ ገዛ አድርጎ እኮ እንትን አድርጎ ያደርጋል እኮ እግዚአብሔር እውነት እንዴ። አሁን እናንተ ምንድን ነው እየሰራችሁ ያላችሁት? ይቅርታ ጉንፋን ስለያዘኝ ምንድን ነው እየሰራችሁ ያላችሁት? ማለት ማህበረሰብ እያበረከታችሁ ያላችሁት ነገር ምንድን ነው? እንዴት የሰው ልጅ መሀይምነትን ያሰለጥናል ለልጆች? እንዴት የሰው ልጅ ተስፋ ማጣትን ለልጆች ያሰለጥናል? Hopelessness ን፣ በአቋራጭ መክበርን። የሰው ልጅ ገንዘብ ግዴታ አፈር መጋጥ የለብም። ኢትዮጵያ አባቶቻችን እኛ በእግራችን በባዶ እግራችን ነው የተማርነው ይላሉ። እና አንዳንድ ሰዎች እንዲህ ይላሉ፣ ግዴታ suffer አድርገህ አይደለም ገንዘብ የሚገኘው ይላል። ስለዚህ ስረቅ ማለት ነው። Suffer ሳታረግ ሳትለፋ የሚገኝ ሀብት የለም። 100% እኔ ልንገርህ፣ ከ100 ሰው አንድ ሰው የአባቱን ውርስ ሊወርስ ይችላል፣ ይጠጣበታል ግማሹ ሰው። ከዛች ከ1%ቷ ላይ ደግሞ 50% ግማሹ የ1%ቷ ግማሽ ይከስረዋል። ምክንያቱም አባቱ በህይወት እያለ ልጄ እንደዚህ አይደለም፣ እኔ እንጨት ቤት አይመጣም፣ እኔ ብረት ቤት አይመጣም፣ ለምን ይነካዋል፣ እሱ እንትን school ይማር ምናምን ብሎ ያደርጋል። ሰውየው ሲሞት ስራውንም አታቅም፣ interest ም የለም። ብረት ለመቀጥቀጥ ስንት ያቆመውን ኢንዱስትሪ አንተ ሸጠህ ከስረህ ዜሮ ትገባለህ። የተረፈው ሰው የቤተሰቡን legacy ሊያስቀጥል ይችላል። ስለ እነዚህ ሰዎች አናውራ፣ ከ100 አንድ አይሞሉም። 99% ሰው ግን ለፍቶ አፈር ግጦ ነው ሀብት የሚያካብተው። 16፣ 18 ዓመት፣ 19 ዓመት ከእናት ቤት ወጥተህ የማታውቅ ወጣት ገና ፎቅ የኔ ነው። ከየት አመተህ ነው ያንተ የሚሆነው? ከየት አባክ አመተህ ነው ያንተ የሚሆነው? እስቲ ንገረኝ እስቲ። ይሄን የሚያስተምሩና የሚያሰለጥኑ ክራባትህን አስረህ display ለጥፈህ ምናምን dreams ምናምን wings ብለህ display ለጥፈህ ለምን ልጆቻችን ተስፋ አስቆርጥ? እነዚህ ልጆች የሆነ ቀን ከዚህ የኔ ነው ጠይቂ ምናምን ከሚለው መንፈስ ሲወጡና እኔ ማን ነኝ ብለው ሲያስቡ ጓደኞቻቸው ትናንትና ሰፈር ውስጥ ትንሽ የኤሌክትሮኒክስ ምጣድ እንትናን ሲሰሩ ምናምን የነበሩ ልጆች አድገው ተመንድገው ትልቅ chief electrician ሲሆኑ፣ ትልቅ መካኒክ ሲሆኑ፣ በስነ ስርዓት በትክክለኛው path ሄደው ህይወታቸው ሲለወጥ፣ እነዚህ በየቀኑ ህንፃ ኪራይ እየጠየቁና መኪና ቤት እየገቡ እየጠየቁ ያሉት ልጆች ያን የነቁለት ራሳቸውን ያጠፋሉ። ሲጥ አድርገው ነው የሚገሉት። ለእያንዳንዱ suicide ደም እጅ ላይ አለበት። መንግስትም ይሄን መቆጣጠር መቻል አለበት። አሺሽ ሱፍ ለብሰው የሚሸጡ ሰዎችን መቆጣጠር አለበት። These are drug traffickers። በትክክል ማህበረሰብ ደንዝዟል። በቃ በእነዚህ ሰዎች ልጆቹ ከአዳራሽ ሲወጡ አይቼ የሆነ ቀን ያ ሁሉ ሰው ተበላሽቶ ሰው እንዴት የአእምሮ ብልሽትን ያሰለጥናል? ሰው አለኝ በል ምን አለ ይዞ መገኘት እኮ ነው አለኝ ማለት። This is አንድ ዓለም ላይ አይደል የምንኖረው። መልፋት የለብህም ገንዘብ ለማግኘት፣ attract ታደርገዋለህ ምናምን። ምን አይነት መሀይም ነህ አንተ? እንደዚህ አይነት ትምህርት የምታስተምረው ሰውዬ እንደው ከየት ነው የመጣው? ሰዎች በልፋት በስነ ስርዓት በ hardship ተፈትነው ገንዘብን ማግኘትን ትክክለኛውን path ህይወትን መጋፈጥን ወጣቶች መማር አለባቸው። የ16፣ የ17፣ የ20 ዓመት ልጅ መማር ያለበት ሰርቶ ስለመለወጥ እንዴት አድርጎ ከትንሽ scratch ተነስቶ ትልቅ ይሆናል። እንዴት አድርጎ ከ freshman ተማሪነት ከደንባራ freshman ነት ተነስቶ የ PhD ባለቤትና ማህበረሰብን የሚለውጥ ጥናት፣ research፣ publication እንዴት በስንት መከራ ውስጥ አልፎ ይሰራል የሚለውን መማር አለበት። የሰው ልጅ እንዴት ከትንሽ የ small business ቤት ውስጥ የሆነች ነገር በወረቀት እየሰራ እና የሆነች ነገር እየገጣጠመ የሆነች art ምናምን እየሰራ የሆነች ነገር ከመለጠፍና ፊደል በእጁ እየቀረጸ በምላጭ ማስታወቂያ እንዲህ በ spray እየነፋ ከመስራት ጀምሮ ትልቅ የማስታወቂያ ባለሙያ፣ የ digital advert ምናምን display billboard ምናምን የሚያመርት company ባለቤት እንዴት መሆን ይችላል? It takes time፣ ልፋት፣ መከራ፣ ውጣ ውረድ፣ መፈተን ይፈልጋል። በግል ህይወትም ከባስ ተሰላፊነት እንዴት ባለ መርሴዲስ እና ባለ BMW እና ባለ whatever ይኮናል የሚለውን progress ነው። ዘጭ አትልም እዛ ላይ። Hardship አያስፈልግም ገንዘብ ለማግኘት፣ wealth ለማግኘት። እና ምንድን ነው የሚያስፈልገው? ሌብነት ነው የሚያስፈልገው። ያለ hardship የተገኘ ገንዘብ ቅድም ካልኳቸው 1% ውጭ የሌባ ገንዘብ ነው። ሌባ ነህ አንተ። ይሄን የምታስተምረው ሰውዬ dream ህን እዛ ለራስህ ቀቅለህ ልበላው ትችላለህ። ብዙ ሰዎች ናቸው። Dream dream ስል በነገራችን ላይ ስለ አንድ ሰውዬ ብቻ ማውራ እንዳይመስላችሁ። ሺ ስለሆኑ ነው። ሺ ሺ በየሰፈሩ። ምንም personal ነገር የለኝም ከሰውየው ጋር፣ እኔ አላውቀው አያውቀኝ፣ ግን ይሰማኛል በጣም ሲጠፋ ህዝብ፣ በጣም ህዝብ ሲጠፋ። እዛ ሰልጥኛለሁ ያለ ሰው ባለፈው አንዱ ሳውራው እንዴት እንዳዘንኩ በቃ አትጠይቁኝ። ምንም አያውቅም እኮ፣ ምንም የሚያውቀው ታሪክ ቅዠት ነው። በቃ possible ነው ይላል። እኔ ምሳ እየጋበዝኩ እየከፈልኩ possible ነው ትለኛለህ። አይንን ነበር ማጥፋት። Possible ከሆነ አከፍልም እንዴ ገንዘቡን እንዴ?
Wealth ብታጨስስ ዝም ብለህ ገዝተህ ጊዜን ብቆጥብ። አረ መንግስት ያለ፣ አረ ሰው ያለ ግን፣ አረ ሰው ያለ። እኔ በጣም በቃ ምርር አለኝ በቃ በዚህ ጉዳይ። እና ይሄንን የሚያይ ሰው እንዴት የለም? በየቀኑ ተጋብዛችሁ እዛ መድረክ ላይ የግል ልምዳችንን አካፈልን የምትሉ ሰዎች እፈሩ። ብዙዎቻችሁ በጣም ግማሾቻችሁ ሲጀምር የግል ልምድም የላችሁም፣ ህይወትም የረባ ህይወትም የላችሁም። እንኳን ለሰው የሚካፈል ቀርቶ ለራሳችሁ ቁጭ ብላችሁ በህይወታችሁ እንዲያረኩ ብላችሁ የምትነግሩት፣ ራሳችሁ ለራሳችሁ የምትነግሩት ህይወት ራሱ የላችሁም ሲጀምር። ግማሽ ሙልጭ ያልክ ሌባ ነህ። ስተኛ ቅዠት ነው እንጂ ያለብህ ደህና ህልምም አታይም። የቀማው ገንዘብ፣ የሰረከው ገንዘብ፣ የከለከልከው የሰራተኛ ደሞዝ የሚያቃዥ ሌባ ነህ ግማሽ። ይሄን እናውቃለን። የተወሰናችሁ ሰዎች ደግሞ ዝም ብሎ አሁን ያለው እብደት አፋጭቶላችሁ እንደው famous ለመሆን የሞከራችሁ ሰዎች ናችሁ እንጂ ወይ አልተማራችሁ፣ ወይ ስራ አልሰራችሁ፣ ወይ ምን አላላችሁ፣ ልብስ ብቻ ናችሁ። የተረፋችሁት ሰዎች ግን ትልልቅ ሰዎች፣ በዚህ ሀገር ውስጥ ትልልቅ በሙያ በሀብትም በምንም ሰዎች ቀርባችሁ አይቻልም። ምናልባት ሰውየውን ስለምታውቁት shame ይዟችሁ ስለጋበዛችሁ ቀርታችሁ ሊሆን ይችላል። ምንድነው እዚህ መድረክ ላይ እየተካሄደ ያለው፣ የመጣሁት ምን መድረክ ላይ ነው የቆምኩት የሚለው ማየት አለባችሁ። አንዳንድ ሰዎች ለራሳችሁ መከላከያ ስትሰጡ ሰማለሁ። እኔ የተናገርኩት ትክክለኛ ነገር ነው፣ ምን አገባኝ አይባልም፣ ነውር ነው አይባልም። እንደዛ የተገኘሁት መድረክ የት ነው ነው የሚባለው። ሰው የሚገደልበት የሚሰቀልበት መድረክ ላይ እንደዚህ ቦርድና ገመድና እንደዚህ መገፍተሪያ ያለበት መድረክ ላይ ቆመ ስብከት አሰብክም። እኔ የጌታን ቃል ያካፈልኩት ልትል አለ። መጀመሪያ እዛ ማን ተገኛለህ? Execution ቦታ ላይ ተገኝተህ ሌላ ወሬ ማውራት የለብህም ጭራሽ። መግደያ ቦታ ነው እሱ። እዛ ላይ ተገኝተህ የምታወራው holy እና ቅዱሳዊ ንግግር አልሰማህም፣ መቼም አልሰማህም። የምትገኝበትን ቦታ ምረጥ። ቦታው አንተን ይመስላል። የሚመጥነኝ ቦታ ይላሉ እኮ ሰዎች፣ እንደው ጨዋ ኢትዮጵያውያን የሚመጥን ቦታ ተገኝ እንዴ። የደከመ ጠጅ ቤት ተገኝተህ ነው እንዴ እንደዚህ አይነት የ noble lecture፣ ትልቅ ሰው lecture የምትሰጠው? ቦታ አለው። ያ ቦታ አይመጥናችሁም ሲጀመር። የምትገኙበትን ቦታ እወቁ። ሁለተኛ ደግሞ ስትናገሩም ቢሆኑ success ኡን ሳይሆን የምትናገሩት ያያችሁትን መከራ ተናገሩ። ከሆነ ለነገሩ እናንተ ዛሬ መከራውን ብትናገሩ ነገ ጠዋት እሱ ቅዠቱን ስለሚከትባቸው ልጆቹን አሽሹን ስለሚሸጥላቸው ይጦዛሉ። ልክ እዛ በየውጭ ሀገሩ ፊላዴልፊያ street ላይ እንዳሉት ሰዎች ምን እንደዚህ ተቀምጠ በቃ I'm a millionaire, I'm wealthy ምናምን፣ life is እንደዚህ ነገር፣ life is simple እንደዚህ አድርገው ሀብታም ነኝ፣ ከእንቅልፍ ስትነሳ እኔ እችላለሁ፣ እኔ ሀብታም ነኝ ብለህ ተነስ፣ ሚሊዮነር ነኝ፣ ባለጸጋ ነኝ በል፣ ስትለብስ ምናምን የለበስኩት ጉቺ ነው በል። እንትን ነው የለበስከው፣ እንትን ካት ጨርቃ ጨርቅ ቲሸርት ነው ያረከው፣ ፖሎ ቲሸርት እዚህ 176 ብር ከ50 ሳንቲም ነው የሚሸጠው። ይህ ምን አባ ጉቺ ነው የለበስከው? ምንም የለበስከው ታሪክ የለም። ጉቺ ለመልበስ አፈር በልተህ መስራት አለብህ። ተጋግጠህ የዛን afford ለማድረግ ለመቻል በአንተ life መጋጋጥ አለብህ። ገና የባስ የሌለ ሰውዬ ላምቦርጊኒ፣ ቀይ ላምቦርጊኒ አለኝ። ጭራሽ color ምረጡ። ልጆቻችን ላይ ተጫወትክባቸው። ሁሌም በቃ አሰልጣኝ ነኝ የምትል ሰው መሰልጠን አለባችሁ እናንተ። መሰልጠን human ከመሆን ይጀምራል። ለሰው የምታስብ፣ ለልጆች ለትንንሾች የምታስብ ከሆነ፣ እንደ ሰው የምታስብ የምትራራ ከሆነ አቁም እንደዚህ አይነት ነገር። ህፃናት፣ ታዳጊዎች፣ ልጆች ሰውነታቸው ገዝፎ ስለተቀመጠ አእምሯቸው በስሏል ማለት አይደለም። አንተ ራስህ አሰልጣኝ ነኝ ያልከው ሰውዬ 16 እና 15 ዓመት ልጅ እያለ ምን አይነት mind እንዳለ አስበው። የተንኮል የሸፍጥ ስራ ነው። ገንዘብ ሊያስገኝ ይችላል፣ famous ሊያስብል ይችላል። ዘንድሮ ካበድክ፣ ከሰረክ፣ የሆነ ነገር ካልክ፣ ጸረ ኢትዮጵያ ከሆንክ፣ ጸረ ትውልድ ከሆንክ፣ እቺ ሀገር አትረባም ትውደም የምትል ከሆነ ምናምን የምትል ከሆነ፣ እና የተገለጪ እንትን አድርጊ ምናምን ያልሽ ምናምንሽን የምትወዘውዥ ከሆነ famous ነሽ። Obviously ጊዜው ነው፣ እግዚአብሔር ያውቃል። ሊቀየር ይችላል፣ ይቀየራል። እንታገላለን እስከሚቀየር ድረስ። Somehow ግን አስቡበት እስቲ፣ አእምሮ ካላችሁ አስቡበት። ሐሳብህ ጥሩ የሆነ ኢትዮጵያዊ ዜጋህን የምትወድ ሰው ከሆንክ እንዲህ አይነት ነገር አቁም። ልጆች የሰጣቸውን ይቀበላሉ። 15 ዓመት እያለ አስበዋል። የሰጡን ትቀበላለህ። ያኔ ልጅ ሆነን የተቀረጸብን ነገር የሰማነው story እስካሁን ድረስ አለ፣ ጥሩም መጥፎ። እኔ ልጅ ሆኜ ያየሁት የዓለም ዋንጫ፣ የአሜሪካ ዓለም ዋንጫ እነ ቤቤቶ ምናምን ሲጫወቱ እስካሁን ድረስ በጣም ልጅ ጩጬ ሆኜ ነው ያየሁት። እስካሁን ድረስ በቃ አእምሮ ውስጥ እንደሆነ ምስል ነው የሚመጣብኝ። Live ቤታችን ውስጥ ልጅ ሆኜ ቡና ሲፈላ የሆነ የተወራ ወሬ እስካሁን የሚያቃጭልብኝ ወሬ አለ። የቤተሰብ ወሬ ስለሆነ አልነግራችሁም። ምንድነው ወሬው እንዳትሉ፣ ግን አለ እንደዚሁ record የተደረገ። በ16 እና በ17 ዓመት ልጆች አእምሮ ውስጥ እንደዚህ አይነት ነገር አስርጸ እነዚህ ልጆች አይሰሩም መቼም። የኔ ነው፣ ሀብታም ነኝ፣ እችላለሁ። ሀብት በልፋት አይገኝም። ሀብት ለማግኘት መልፋት የለብህም። ስለዚህ አሁንም የሚያለፋ እድል ሲመጣ ያልፉታል። አሁንም የሚያለፋ እድል ሲመጣ ያልፉታል። Because ሀብት በልፋት necessarily መገኘት እንደሌለበት አስተምራቸዋል አንተ። ስለዚህ ሀብት ያለ ልፋት የምትገኝበትን ያችን አጋጣሚ ሲጠብቁ ልጆቹ ለራሳቸውም ለማህበረሰብም ሳይሆኑ አርጅተው ይሞታሉ። ምክንያቱም ያቺ አጋጣሚ የለችም፣ ምድር ላይ አትመጣም። ስለማትመጣ ክርስቶስ ይመጣል ከሷ በፊት። እፈሩ በመድኃኔዓለም። ምን አይነት ምን ይላሉ እንደው